የ37 ዓመቱ ሊዮኔል ሜሲ ከኮሎምቢያ ጋር በነበረው የፍጻሜ ግጥሚያ 36ኛው ደቂቃ ላይ ነበር ጉልበቱ ላይ ጉዳት የደረሰበት። 66ኛው ደቂቃ ላይ እያነባ ከሜዳ ለመውጣት ተገዷል። የዓለማችን ምርጡ የእግር ኳስ ተጫዋች ሊዮኔል ሜሲ የመጨረሻው ይሆናል የተባለለት ትናንትናው የፍጻሜ ግጥሚያ ላይ በጉዳት እስከ መጨረሻው ባለመጫወቱ በእንባ ተውጦ ይታያል። የስምንት ጊዜ የዓለማችን ምርጡ የእግር ኳስ ተጫዋች ተብሎ በባላንዶር የተመረጠው የ37 ዓመቱ ሊዮኔል ሜሲ ከኮሎምቢያ ጋር በነበረው የግጥሚያ 36ኛው ደቂቃ ላይ በጉልበቱ ላይ ጉዳት የደረሰበት፣ 65ኛው ደቂቃ ላይ ግን ኳሷን ተከትሎ አንድም ተጫዋች ሳይነካው ከኮሎምቢያው አጥቂ ሉዊስ ዲያስ አጠገብ ወድቋል። ወዲያውኑም እያነከሰ በእንባ ተውጦ ከሜዳም ወጥቷል። ተቀያሪ ወንበር ላይ ሆኖም ፊቱን በሁለት እጆቹ መዳፍ ከልሎ እየተንሰቀሰቀ ሲያለቅስ ነበር። ምናልባትም ይህ ብሔራዊ ቡድን የመጨረሻው ጨዋታ ሊሆን ይችላልም ተብሏል። ሌላኛው አርጀንቲናው የ36 ዓመቱ ዲማሪያን የትናንትናው የፍጻሜ ግጥሚያ የመጨረሻው ነበር። በአርጀንቲና ሽንፈት የገጠማት ኮሎምቢያ ለሁለተኛ ጊዜ የኮፓ አሜሪካ ዋንጫን ለማንሳት የነበራት ህልም በእነ ሊዮኔል ሜሲ መክኗል። የኮሎምቢያ የትናንትናው ሽንፈት ከ2 ዓመት የመንፈቅ ግድም ወዲህ የመጀመሪያው ሆኖ ተመዝግበዋል። ኮሎምቢያ ሽንፈት የገጠማት እንደ ጎርጎሮሳዊ አቆጣጠር በየካቲት 2022 አርጀንቲና ነበር። ቀጣይ የማጣሪያ ጨዋታ በመስከረም ወር የሚጠብቃት ኮሎምቢያ 2026ቱ የዓለም ዋንጫ ማጣሪያ ከምድቧ ሶስተኛ ደረጃ ላይ ትገኛለች። ስፔን ለድል ያበቁት ሁለት የዘር ሐረጋቸው ከአፍሪካ የሚመዘዙ ተጫዋቾች ሁለቱም ከድል ዋዜማ 2 ቀን በፊት ልደታቸውን አክብረው ነበር። ክቡራን የድሪስ አፍሮ ቻናል ተከታዮች፣ ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። እስከ መጨረሻው አብሯችሁን ሁኑ። ስፔን በትናንትናው ዕለት እንግሊዝን በአውሮፓ እግር ኳስ ዋንጫ ፍጻሜ 2-1 ድል ነስታ ስትቦርቅ የዘር ሐረጋቸው ከአፍሪካ የሚመዘዙ ቤተሰብ የተወለዱ ሁለት ተጫዋቾች ታላቅ አስተዋጽኦ አበርክተዋል። ላሚን ያማልና ኒኮ ዊሊያምስ። ላሚን ከኢኳቶሪያል ጊኒ ሞሮኮ ወላጆች ነው የተወለደው። ሌላኛው የስፔን ድንቅ ኒኮ ዊሊያምስ ደግሞ የተወለደው አሰቃቂ የሰሃራ በረሃ አቋርጠው ስፔንን አዲስ ሕይወት ከጀመሩ ጋናውያን ቤተሰቦች ነው። ግቦቹም ሆኑ የአውሮፓ ዋንጫ ድል ለሁለቱ ተጫዋቾች የድል ቀን ስጦታ ሆኖም ነበር የቀረበው ማለት ይቻላል። ላሚን ያማል 17ኛው የድል ቀኑን በማክበር በነጋታው ስፔን እንግሊዝ 2-1 አሸንፋ ለአውሮፓ ዋንጫ ድል እንድትበቃ አስችሏል። ስፔን ለድል ያበቁት ሁለቱ የዘር ሐረጋቸው ከአፍሪካ የሚመዘዝ ተጫዋቾች ሁለቱም ከድል ዋዜማ 2 ቀናት በፊት ልደታቸውን አክብረው ነበር። ስፔን በትናንትናው ዕለት እንግሊዝን በአውሮፓ እግር ኳስ ዋንጫ ፍጻሜ ላይ 2-1 በመርታት የዘር ሐረጋቸው ከአፍሪካ ከሚመዘዝ ቤተሰብ የተወለዱ ሁለቱም ተጫዋቾች ታላቅ አስተዋጽኦ አበርክተዋል። ላሚን ያማልና ኒኮ ዊሊያምስ። ላሚን ኢኳቶሪያል ጊኒ እና ሞሮኮ ወላጆች ነው የተወለደው። ሌላኛው የስፔን ድንቅ ኒኮ ዊሊያምስ ደግሞ የተወለደው አሰቃቂው የሰሃራ በረሃ አቋርጠው ስፔንን እንደ አዲስ ሕይወት ከጀመሩ ጋናውያን ቤተሰቦች ነው። ያም ብቻ አይደለም፣ ግቦቹም ሆነ የአውሮፓ ዋንጫ ድል ለሁለቱም ተጫዋቾች የድል ቀን ስጦታ ሆኖም የቀረበው ማለትም ይቻላል። ላሚን ያማል የ17ኛው የድል ቀኑን ባከበረ በነጋታው ስፔንን 2-1 በመርታት ለአውሮፓ ዋንጫ ድል እንድትበቃ አስችሏል። ቀዳሚዋን ግብ በ47ኛው ደቂቃ ላይ ኒኮ ዊሊያምስ እንደሚያስቆጥር አመቻችቶ የሰጠው ይኸው በዩሮ ታሪክ ትንሹ ተጫዋች ላሚን ነው። ቀዳሚዋን ግብ ያስቆጠረው ኒኮ ዊሊያምስ የ22ኛው ዓመቱ የልደት በዓሉን ያከበረው ከዋንጫው ጨዋታ 2 ቀናት አስቀድሞ በአርብ ዕለት ነበር። ሌላው አስደማሚው ነገር ላሚን ያማል ዛሬ 17 ዓመት ጨቅላ ሳለ ቤተሰቦቹ በደረሳቸው ዕጣ አጋጣሚ ላሚን ከሊዮኔል ሜሲ ጋር ፎቶ እንዲነሳ መደረጉ ነው። የያኔው ባለ ረጅም ጸጉር የ20 ዓመቱ ወጣት ሊዮኔል ሜሲና ጨቅላው ላሚን ያማል እጅግ ተደስተው ሲስቁ ይታያል በፎቶው። የሊዮኔል ሜሲ አርጀንቲናው የደቡብ አሜሪካ ኮፓ አሜሪካ ዋንጫ ዛሬ አንስታለች። እነ ላሚን ያማል ደግሞ ትናንትና ዕለት የዛሬው 17 ዓመታት እንዲህ ያስፈነገጋቸው የ17 ዓመት ወዲህ ደግሞ በተመሳሳይ ቀን ይደገማል ብሎ ማን አሰበ? ሌላው አስደማሚ ነገር ላሚን ያማል የዛሬ 17 ዓመት ጨቅላ ሳለ ቤተሰቦቹ በደረሳቸው የዕጣ አጋጣሚ ሊዮኔል ሜሲ ጋር ሲገናኙ ፎቶ እንዲነሳ መደረጉ ነው። ያኔው ባለረጅም ጸጉሩ የ20 ዓመቱ ወጣት ሊዮኔል ሜሲ እና ጨቅላው ላሚን ያማል እጅግ ተደስተው ሲስቁ ይታያል በፎቶው። የሊዮኔል ሜሲ አርጀንቲናው የደቡብ አሜሪካ ኮፓ አሜሪካ ዋንጫ ዛሬ አንስታለች። እነ ላሚን ያማል ደግሞ ትናንትና ዕለት የ17 ዓመታት ወዲህ ያስፈነገጋቸው ከ17 ዓመታት በኋላ ደግሞ ማን ይደገማል ብሎ ያስባል?